ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የቡድን ሰባት አባል የሆኑ የምዕራብ ሀገራት ለፍልስጤም የሀገርነት እውቅና ሰጡ። በዚህ ድርጊታቸው እስራኤል ተቆጥታለች። አሜሪካም ቢሆን በተመሳሳይ አቋም ላይ ትገኛለች። ዩናይትድ ስቴትስ የኒውዮርኩን የመንግስታቱን ድርጅት ጠቅላላ ጉባኤ እንዳይሳተፉ በሚልም ለፍልስጤሙ ፕሬዚዳንት ማህሙድ አባስ ቪዛ ከልክላለች። የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን የኒውክሌር መሳሪያን በተመለከተ እጅ መስጠት የለም በማለት መናገራቸው ተሰማ። ግብጽ በኢትዮጵያ ላይ የምታሳየው ዛቻ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ መሆኑ ተነገረም። ከተሽከርካሪዎች ጋር በተገናኘ ከመስከረም 30 ጀምሮ አስገዳጅ መመሪያ ተግባራዊ ይደረጋል ተብሏል። ታላቁ የህዳሴ ግድብ ከዛሬ መስከረም 12 ሰኞ ጀምሮ ለጎብኚዎች ክፍት ሆኗልም ተብሏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። ግብጽ በኢትዮጵያ ላይ የምታሳየው ዛቻ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ መሆኑ ተነገረም። ኢትዮጵያ በውጭ ጉዳይ ሚኒስቴሯ በኩል ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳ መሆኑ ይታወቅልኝ በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ መላኳ ተነግሯል። በሚኒስቴሩ በኩል የተላከው ደብዳቤ የግብጽ ባለስልጣናት ታላቁ የህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉትን የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፈቃድ መጠየቅ የሚያስፈልገው ጉዳይ አይደለም ይላል ሲል ሪፖርተር ዘግቧል። ግብጽ ግድቡ ሲመረቅ ኢትዮጵያ ያስመረቀችው ግድብ ዓለም አቀፍ ሕጎችን የጣሰ ነው ማለቷም የሚታወስ ነው። ኢትዮጵያ በላከችው ደብዳቤ ግብጽ በኢትዮጵያ ላይ ያላትን የጸብ አጫሪነት ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው ያለች ሲሆን፣ ከምታሰማው አደነጋጋሪ ንግግር ባለፈ ኢትዮጵያንና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ብላለች። በተጨማሪም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ መታወቅ አለበት ስትል በላከችው ደብዳቤ ላይ አስፍራለች። ደብዳቤው በናይል ተፋሰስ የትብብር ማዕቀፍ ከ10 ዓመት በላይ ድርድር ሲደረግ መቆየቱን አንስቶም ግብጽ ግን የትብብር ማዕቀፉን ማጥቃት መጀመሯን እንዲሁም ከናይል ተፋሰስ ኢኒሼቲቭ ራሷን ማግለሏን አውስቷል። ከተሽከርካሪዎች የሚመነጨውን በካይ ጋዝ ልቀት ለመቆጣጠር የተዘጋጀው አስገዳጅ መመሪያ ከመስከረም 30 በኋላ ሙሉ በሙሉ ተግባራዊ ይደረጋል ተባለ። በኢትዮጵያ ደረጃዎች ኢንስቲትዩት የተዘጋጀው ከተሽከርካሪዎች የሚወጣን ጎጂ በካይ ጋዝ ልቀት ለመቆጣጠር የሚያገለግለው አስገዳጅ መመሪያ ከቀናት በኋላ ሙሉ በሙሉ ተግባራዊ እንደሚደረግ የአዲስ አበባ ትራንስፖርት ቢሮ መግለጹ ታውቋል። ይሄው መመሪያ ሙሉ በሙሉ ተግባራዊ ሲደረግ ተሽከርካሪዎች የሚለቁትን በካይ ጋዝ ለመቆጣጠር የሚያስችል መሳሪያ እንዲገጥሙ ይገደዳሉም ተብሏል። የትራንስፖርቱ ዘርፍ ለበካይ ጋዝ 2/3 ድርሻ እንዳለውም ተመላክቷል። የአዲስ አበባ ጤና ቢሮ ይፋ ባደረገው ጥናት መሰረት በመዲናዋ ብቻ ከተሽከርካሪዎች በሚወጣው በካይ ጋዝ ምክንያት በየዓመቱ ከ1700 በላይ ሰዎች ለመተንፈሻ አካላት ችግር ተጋልጧል። ታላቁ የህዳሴ ግድብ ከዛሬ መስከረም 12 ሰኞ ጀምሮ ለጎብኚዎች ክፍት ተደርጓል ተባለም። የህዳሴ ግድብን ለመጎብኘት ምዝገባ ከዛሬ ጀምሮ ማድረግ እንደሚቻል ተነግሯል። ለጉብኝት ጉዞ የሚደረገው በኢትዮጵያ አየር መንገድ በኩል እንደሆነም ተነግሯል። ጉዞ ማድረግ የሚቻለው ደርሶ መልስ እንደሆነ የቱሪዝም ሚኒስቴር ይፋ አድርጓል። በዚህ መሰረት የታላቁ የህዳሴ ግድብን ለመጎብኘት ከዛሬ ሰኞ መስከረም 12 ጀምሮ በኢትዮጵያ አየር መንገድ ትኬት ቢሮዎች መመዝገብ እንደሚቻል ሚኒስቴሩ ይፋ አድርጓል። ከግለሰቦች በተጨማሪ ተቋማት፣ የተለያዩ ጥናት አድራጊዎች፣ ተመራማሪዎች ጉብኝት ማድረግ እንደሚችሉም ተመላክቷል። አሁን ላይ የህዳሴ ግድቡን መጎብኘት የሚቻለው በኢትዮጵያ አየር መንገድ በኩል ብቻ እንደሆነም ተነግሯል። ለዚሁ ሲባልም ወደ ስፍራው በሳምንት 2 ቀን የአየር በረራ እንደሚደረግ ተነግሯል። ወደ ውጭ መረጃዎቻችን እናልፋለን። የቡድን 7 አባል የሆኑ የምዕራብ አገራት ለፍልስጤም የሀገርነት እውቅና ሰጡ። በዚህ ድርጊታቸው እስራኤል ተቆጥታለች። ዩናይትድ ኪንግደም፣ ካናዳ፣ አውስትራሊያና ፖርቹጋል በውሳኔያቸው እስራኤልን ሲያስቆጡ ከፕሬዚዳንት ትራምፕ አቋም ደግሞ ተቃራኒ ሆነዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገራቱ እርምጃ ሽብርን መሸለም ነው ብለዋል። እነዚህ አገራት ከእስራኤል ጋር ጥሩ የሚባል ግንኙነት የነበራቸው ሲሆን አሁን ግን ከ100 አገራት በላይ እውቅና ለሰጧት ፍልስጤም አገር ነሽ ብለዋል። ፈረንሳይን ጨምሮ ሌሎች ሀገራትም ይህንኑ መንገድ እንደሚከተሉ ይጠበቃል ሲል ሮይተርስ ዘግቧል። ሐማስ እውቅና የሰጡ ሀገራትን ውሳኔ አድንቆ ውሳኔው በጋዛ ያለውን ጦርነት ለማስቆም በእርምጃም መታገዝ አለበት ብሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኦክቶበሩ 7 አሰቃቂ ጥቃት በኋላ ለፍልስጤም የሀገርነት እውቅና መስጠት ማለት የሽብር ተግባርን እንደመሸለም የሚቆጠር ነው፣ ይህንን እወቁ ሲሉ ጠንከር ያለ መልእክትም አስተላልፏል። ከዚህ በተጨማሪም ሌላ መልእክት ለእናንተ ሽብርን ለምትሸልሙ አገራት አለኝ፣ የፍልስጤማውያን አገር በምዕራብ ዮርዳኖስ ወንዝ አይመሰረትም ብለዋል። ከ2 ዓመት በፊት በሐማስ የተመራውና በእስራኤል ላይ የደረሰው ጥቃት ከ1200 በላይ ንጹሐን ያለቁበትና 251 ታጋቾች የተወሰዱበት እንደነበር ይታወሳል። ይህንን ተከትሎ እስራኤል እየወሰደችው ባለው የበቀል እርምጃ እስካሁን በሐማስ የሚመራው የጤና ቡድን እንደሚገልጸው ከ64 ሺህ በላይ ፍልስጤማውያን ተገድለዋል። ከዚህ ውጭ ደግሞ በርካታ ሕንፃዎች ወድመዋል፣ ሰዎችም በተደጋጋሚ ተፈናቅለዋል። የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ለእስራኤል አገርነት እውቅና ከሰጠን ከ75 ዓመታት በላይ ተቆጥረዋል። አሁን ደግሞ ለፍልስጤም እውቅና ሰጥተናል ብለዋል። ከ140 በላይ ሀገራት ለፍልስጤም የሀገርነት እውቅና ሰጥተዋል። እኛም ይህንን ተቀላቅለናል ሲሉ ትላንት ገልጸዋል። ዩናይትድ ኪንግደም፣ ካናዳ፣ አውስትራሊያ ትላንት እሁድ ቀድመው ለፍልስጤም እውቅና የሰጡ ሲሆን ፖርቹጋልም ተከትላለች። በመንግስታቱ ድርጅት የጸጥታው ምክር ቤት ተወካይ ከሆኑት አምስት ሀገራት ውስጥም ቻይና፣ ሩሲያ፣ ዩኬ እና ፈረንሳይ ለፍልስጤም እውቅና የሰጡ ሲሆን ከሀገራት ውስጥ አሜሪካ ብቻ ነች ይህንን ያላደረገችው። ዩናይትድ ስቴትስ ተቃውሟን ለመግለጽ በጠቅላላ ጉባኤው ላይ ተሳታፊ እንዳይሆኑ በሚል የፍልስጤሙን ፕሬዝዳንት ማህሙድ አባስን ጨምሮ የሌሎች ከፍተኛ ባለስልጣናትን ቪዛ ከልክላለች። እናም ማህሙድ አባስ ጉባኤውን የሚሳተፉት በኒውዮርክ በአካል ተገኝተው ሳይሆን በርቀት በቪዲዮ እንደሆነ ተረጋግጧል። እነዚህ ለፍልስጤም እውቅናን የሰጡ አገራት የቀጠናውን ሰላም ለመመለስ የሁለት መንግስታትን እንደ መፍትሄ አድርገው የሚወስዱ ናቸው። ኳታር የምዕራቡ አገራት ለፍልስጤም እውቅና መስጠታቸውን አድንቃለች። ኳታር እንደሚታወቀው የእስራኤልና የሐማስ ጦርነት በንግግር እንዲቋጭ በማደራደር ላይ የምትገኝ አገር ነች። የእስራኤል የቅርብ ወዳጅ የሆነችው ዩናይትድ ስቴትስ ውሳኔውን በሚመለከት የሰጠችው መልስ እስካሁን ባይሰማም ከዚህ ቀደም ፕሬዚዳንት ትራምፕ እንዲህ አይነቱን ውሳኔ እንደሚቃወሙ መግለጻቸው አይዘነጋም። እስራኤል በሐማስ እጅ ያሉ 50 እስራኤላውያን ታጋቾች እስካልተመለሱና ሐማስም በጋዛ በስልጣን እስካለ ድረስ የሚያበቃ ጦርነት እንደሌለም በተደጋጋሚ ስትገልጽም ትደመጣለች። ዛሬ አምስት ሀገራት በጠቅላላ ጉባኤው ላይ ለፍልስጤም እውቅና ይሰጣሉ ተብሎም ይጠበቃል። አሜሪካ ለ89 ዓመቱ የፍልስጤሙ ፕሬዝዳንት ማህሙድ አባስና ሌሎችም ባለስልጣናት ቪዛ ስላልፈቀደች በኒውዮርኩ ስብሰባ ላይ በአካል መገኘት አልቻሉም። ቀደም ብሎ ከቀናት በፊት የመንግስታቱ ድርጅት ጠቅላላ ጉባኤ በልዩ ጉባኤው የእስራኤልና የፍልስጤምን ግጭት ለመፍታት በሚል የኒውዮርክ Declaration በሚል የተለዩ ነጥቦችን ይፋ ማድረጉ ይታወሳል። እነርሱም የሁለት መንግስታት መፍትሄ፣ ወደፊት የሚመሰረተው መንግስት ከሐማስ ውጭ እንዲሆን፣ በጋዛና በዌስት ባንክ ትጥቅ እንዲፈታ፣ አስቸኳይ የተኩስ አቁም ስምምነት ላይ እንዲደረስና ሁሉም ታጋቾች በአንድ ጊዜ እንዲለቀቁ፣ ሰብአዊ ድጋፍ እንዲዳረስ የሚሉ ስምምነቶችም ነበሩ። ይህንን የኒውዮርኩን declaration ከእስራኤልና ከአሜሪካ ጨምሮ 12 ሀገራት ተቃውመውታል። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የኒውክሌር መሳሪያን በተመለከተ እጅ መስጠት የለም በማለት መናገራቸው ተሰምቷል። ኪም ጆንግ ኡን ሰሜን ኮሪያ የኒውክሌር መሳሪያዎቿን በፍጹም እንደማትተው መግለጻቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። ፕሬዝዳንቱ በተጨማሪም ከጎረቤት አገር ደቡብ ኮሪያ ጋር የሚደረግ አንዳች ውይይት እንደማይኖር መግለጻቸው ተሰምቷል። ፒዮንግያንግ የመከላከያ ኃይሏን ለማጠናከር አዲስ ሚስጥራዊ መሳሪያ እንደታጠቀችም ፕሬዝዳንቱ ገልጿል። የደቡብ ኮሪያው ፕሬዝዳንት ሰሜን ኮሪያ ተጨማሪ የኒውክሌር መሳሪያ የማምረት ተግባሯን እንድታቆም በፕሬዝዳንት ትራምፕና ኪም ጆንግ ኡን መካከል የሚደረግ ስምምነትን እንደሚቀበሉ መናገራቸውን ቢቢሲ ዘግቦ ነበር። ፕሬዝዳንቱ አክለውም ሰሜን ኮሪያ በዓመት ከ15 እስከ 20 ተጨማሪ የኒውክሌር መሳሪያ እያመረተች እንደሆነ ገልጸውም ነበር። ሰሜን ኮሪያ የታጠቀችውን የኒውክሌር መሳሪያዎቿን በጭራሽ እንደማታስወግድ በተደጋጋሚ ስትገልጽም ትደመጣለች።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።